ሰላም። በነገራችን ላይ አልተዋወቅንም አይደል? ዳግም እባላለሁ። የነሻርክ የቅርብ ጓደኛ ነኝ።
እሺ ቆይ ከኔ ምንድን ነው የምትፈልገው?
በይ ቆይ፣ ለምንድን ነው በጓደኞቼ ላይ ደብዳቤ የላክሽባቸው? ደግሞ አሁንስ ብቻሽን ዘና እያልሽ ያለሽው መድኃኒት ተብዬዋ አለችልኝ ማንም አይነካኝም ብለሽ ነው? እስኪ አሁን እሷ ታድንሽ እንደሆነ እናያለን። ይኸውልሽ ሰሚኛለሽ፣ አሁን ራስሽን ማዳን የምትችይው ራስሽ ነሽ። ካልሆነ ከኔ እጅ ማንም አያስጥልሽም። እሺ አሁንስ በማን ልትጠጊ፣ ማን ሊያድንሽ?
በቃ እኔ አልጋፈጥም። እንዳልካል ይኸው እንደፈለግ።
ለምን አንቺ ማን ስለሆንሽ ነው ለራስሽ መጋፈጥ የማትችይው? ደግሞስ አንቺ ከማን ታንሻለሽና እ? ስሚኝ ኒሻን፣ ከልብ አድምጪ። በዚች ምድር እስካለሽ ድረስ ለራስሽ ያለሽው አንቺ ብቻ ነሽ። ሌላ ማንም አይኖርሽ። ስለዚህ ራስሽን አበርቺ። የሚያሰቃዩሽን ተጋፈጫቸው። ለማንም ሰው ቢሆን እጅሽን በፍጹም እንዳትሰጪ። እጅሽን እንደሰጠሽ ያወቁለት መጫወቻ ነው የሚያደርጉሽ። ይቺ ዓለም ለፈሪዎች ቅንጣት ታክል ቦታ የላትም። አይዞሽ፣ አትፍሪ። እዚህ ማንም የሚነካሽ የለም። ዳግምም ቢሆን እኔ ነኝ የላኩት።
ማለት
መድኃኒት በጣም በጣም ፈልግሽ ነው ያገኘሁሽ።
ምን ነው ዲቦ፣ ችግር አለ እንዴ?
አረ በሰላም ነው። የሆነ favor እንድትሰሪልኝ ፈልጌ ነው።
የምን ውለታ?
ይኸውልሽ ምን መሰለሽ፣ እኔ ኒሻን እጅግ በጣም ታሳዝነኝ። እዚህ ፈሪ ሆና መቅረቷን አላምንበት። በዚህ ባህሪዋ የምትቀጥል ከሆነ ደግሞ እጅግ በጣም ነው የምትጎዳው።
አዎ ልክ ብለሻል። ታዲያ እኔ በዚህ ጉዳይ ምን እንዳደርግልሽ ነው የምትፈልጊው?
ይኸውልሽ ምን መሰለሽ መድኃኒት፣ እኔ ኒሻን ፍርሃት ልትል የምትችይው ደፋር ሴት አንቺ ብቻ ነሽ ብዬ ነው የማምነው። ሌላ ማንም ሊረዳትም ሊረዳትም የሚችል ሰው ያለ አይመስለኝም። ስለዚህ አንድ ነገር ፍጠሪና ፈሪዋን ኒሻን አስጥለሽ ደፋሯን ኒሻን ስጪኝ።
አቤት መድኃኒት፣ አስጠርተሽኝ ነበር እንዴ?
ቁጭ በል።
ምንድን ነው የተፈጠረ ችግር አለ እንዴ?
ዳግም ተቀይሬያለሁ የምትለኝን ነገር በአፍህ ሳይሆን በተግባር የምታሳይኝ ጊዜ ደረሰ ይመስለኛል።
ማለት አልገባኝም።
ወደ ቀድሞ አስፈሪ ማንነት እንድትመለስ እፈልጋለሁ።
ምን? ይቅርታ መድኃኒት፣ ይህን ማድረግ አልችልም። የተውኩትን መንገድ መልሼ ልሄድበት አልፈልግም።
ለእሱ አታስብ፣ ለጥሩ ነገር ነው። ምን አይደለም ለመልካም ነገር ለሚያስጠላው ስራችሁ ሴጣን የሚቀናበት አውሬ አልነበርክም?
እሺ ቆይ ከእኔ ምንድን ነው የምትፈልጊው? በደንብ አስረጂኝ።
ይኸውልህ ምን መሰለክ፣ ኒሻን የምትባል አንዲት ልጅ አለች። እጅግ በጣም ሲበዛ ፈሪ ነች። እኔ ደግሞ ይህን ባህሪዋ የምታስወግድበት አንድ ትምህርት ላስተምራት እፈልጋለሁ። ያሰብኩትም ነገር አንተ በደንብ ስለማታውቀው የነሻርክ ጓደኛ መሆንህን ነግረህ በደንብ እንባዋ እስኪመጣ ድረስ እንድታስፈራራት ነው።
ቆይ አንቺ ከዚህ ምን ትጠቀሚያለሽ?
አንተ በምታስፈራራት ጊዜ ማንም ሰው አይደርስላትም። እኔም ሆነ ዲቦራ የለንም። አስበው፣ ብቻዋን ሆና አንድ በጣም የሚያስፈራ ሰው አግኝቷት ሊያጠቃት እየሞከረ ማንም እንደሌላት ስታውቅ ምን አይነት የፍርሃት ጥግ ልትደርስ እንደምትችል። በዛ ላይ ምን ሊያደርገኝ ነው የሚል ሀሳብ ራሱ ተጨማሪ ፍርሃት ነው የሚለቅባት።
ስለዚህ በፍርሃቷና በአደጋዋ ጊዜ ከራሷ ውጭ ማንም ሊደርስላት እንደማይችል ለራሷ ያለችው ራሷ እንደሆነች እንድትማር ነው የፈለግሽው ማለት ነው?
በትክክል።
በፈጣሪ ይሄ ሁሉ የዲቦ ስራ ነው ማለት ነው።
አዎ የኔ ቆንጆ፣ ግን አደራ ይቅርታ አድርጊልኝ። አንቺ ደፋር እንድትሆኚ ከመፈለግ አንጻር ነው።
በጣም አመሰግናለሁ ዲቦ። የሚገርማችሁ እኔ ብቸኛ ልጅ ነኝ። ወንድምም እህትም የለኝም። እናቴ የሞተችው ገና እኔን ስትወልድ ነው። ከዛም ምንም አይነት ፍቅር አላውቅም። ቤት ውስጥ እንደ ልጅ ሳልጫወት ነበር ያደግኩት። አባቴ በጣም ቁጡ ነው። ግን እናቴ ከሞተች ወዲያ እንጂ ባህሪው የተቀየረው የቀድሞ ባህሪው እንደዛ እንዳልነበር ተነግሮኛል። እኔ ደግሞ የእሱ ተቃራኒ ነኝ። ብቸኝነቱ በጣም ያጠቃኝ ስለነበር በጣም ፈሪ ሆንኩ። እሱ ደግሞ ኒሻን ያልኩሽ ሽልማቴ ስለሆንሽ ብቻ አይደለም ሽልማት ስለሚገባሽ ነው እንጂ፣ ግን ደግሞ ፈሪ ሰው ሽልማት አይገባውም። ደፋር ሆነሽ ሽልማቱ እንደሚገባሽ አሳምኝኝ እያለ ደፋር እንደሆንለት በጣም ያስጨንቀኝ ነበር። በጣም ይቆጣል፣ ይጮሃል፣ ይማታል። ደፋር እንደሆንለት የተቻለውን ሁሉ በማድረግ ያስገድደኛል። የሚያደርጋቸው ነገሮች ግን የልጅነት ጊዜን ከማጨለም አስተዳደጌንም ከማበላሸት በቀር ምንም ጥቅም አይሰጡም ነበር።
ታዲያ የኛ መንገድ እኮ ከአባትሽ ማስገደድ ጋር በትንሽ ይመሳሰላል።
መዲ፣ በእናንተ ማስገደድ ፍጹም ደስተኛ የሆንኩት አንደኛ ሳታውቁኝ ይህን ያክል በማሰብ ፍቅር ስላሳያችሁኝ ነው። ሁለተኛ ደግሞ ሀሳባችሁ ስላሳመነኝ ነው። ትክክል ናችሁ። ለእኔ ያለሁት እኔና እኔ ብቻ ነኝ።
በጣም ደስ ይላል ኒሻኔ፣ በእውነት እንዴት ደስ እንዳለኝ። ዳግም አንተንም እጅግ አድርጌ አመሰግናለሁ ስለተባበርክ።
ኧረ ምንም አይደለም። ምን ሰው አይደለም ለመልካም ነገር ቀርቶ ለክፉ ነገር ይተባበር የለም እንዴ?
እኔ ግን ከሁሉም በላይ ደስ ያለኝ ሴቶች እርስ በርስ ሲጠላለፉና ሲጠላሉ ከማየት እንዲህ ሲተሳሰቡ በማየቴ ነው።
ምንድን ነው ቆይ ይሄ ነገር የሚደረገው? እስከ መቼ ነው የኔና የነጃት ድብብቆች የሚቀጥለው? ባለፈው ለነ ዳዊት ያልኳቸው ነገር እኮ ሚኪ ለአንተም ይሰራል። የምር ያበጠው ይፈንዳ። ይህን ነገር መናገር ካልቻለን ሀሳቡ እኔንም ነው የሚጨርሰኝ። እሷም አላነሳ ብላ ዝም ብላለች። ራሴው መጠየቅ ሳይኖርብኝ አይቀርም።
Hello፣ ምንድነው በሀሳብ እንደዚህ ርቆ መሄድ?
ስለ አንቺ እያሰብኩኝ ነበር።
ስለ እኔ ምን?
ነጃት፣ አንድ ልነግርሽ የምፈልገው ትልቅ ጉዳይ አለ፣ ግን ዛሬ አይደለም ነገ ነው። ጉዳዩ በጣም ትልቅ ስለሆነ በደንብ ተዘጋጅቼበት ነው ልነግርሽ የምፈልገው።
እሺ፣ እኔም ነገር የምፈልገው በጣም ትልቅ ጉዳይ አለ።
የምር ንገሪኛ፣ ምንድን ነው?
አይ እኔም ነገ ነው የምነግርህ።
እሺ፣ በጣም ደስ ይለኛል።
ዳዊት።
አንቺ ቀበጥ ደግሞ ምን ፈልግሽ? ባይሆን ከዲቦራ ጋር እንዳትጣይ።
ዳዊት፣ አንድ ጥያቄ ልጠይቅህ ፈልጌ ነበር።
ምንድን ነው?
ካሌብ የት ሄዶ ነው?
ምን ነው አንቺ ምን አስጨነቀሽ?
አይ አይደለም፣ ሲጠፋ ጊዜ ምን ሆኖ ነው ብዬ እኮ ነው።
ካሌብ ክፍለ ሀገር ቤተሰቦቹ ታመውበት እዛ ሄዷል።
ወይኔ ጉዴ፣ ምን ሆኖ ነው?
እንዴት ነው ይሄ ነገር ጎበዝ? ሳምሪ፣ ወላጆቹ ነው ያልኩት፣ ወላጆችሽ አይደለም ነው ወይስ ከአሁኑ የአማች ነገር ያሳስበኝ ነው?
እንዴ አረ አይደለም፣ ያልጠበኩት ዜና ሆኖብኝ ነው። እና ቆይ ግን ትምህርቱስ?
ደብዳቤ ለቢሮ አስገብቼ ፍቃድ ጠይቄያለሁ ሲል ነበር።
ይሄ ሲያስጠላ፣ ሳይናገር ነው የሚሄደው። ክፉ ነህ በለው እሺ።
የምር ዳዊት፣ ይሄ ምንም አያስቅም። ከገባ ለአንተም አሪፍ ማንቂያ ደወል ነው። እየወደዱ ያለመናገር ውጤት ይሄ። ድንገት አንድ የሚለያይ ጉዳይ ሲመጣ እንደ ሳምሪ ለብቻ እያወሩ ነው ይሄዱ ብቻ።
አረ በማርያም እንዴ አጣድፈሽ የጠራሽ ለምንድን ነው? ቆይ
አዎ መስኪ፣ ለምንድን ነው እንደዚህ አጣድፈሽ የጠራሽኝ? ምንድን ነው እናቱ?
ምንድን ነው የምትጠብቁት እስከ ዛሬ ድረስ?
ኧረ እባክሽ እንዴ ምንድን ነው የምትጮይብን? ከነገርሽን ንገሪን፣ አለበለዚያ እኔ ልሄድ ነው። ሁሌ እኛ እንደ ሰራተኛ እሷ ደግሞ እንደ አለቃ መሆን አለባት እንዴ?
በእናትሽ ምንሼ ነው? ወደ ጉዳዩ ከች በይልና ሲስቱ፣ ምንሼ ነው ይሄን ያክል ሰዓት?
ቆይ ባለፈው የተነጋገርነው ጉዳይ እንዴት ትዘነጋላችሁ? ቆይ ምንድነው ችግራችሁ? ንገሩኝ እስኪ። ምንም የተንቀሳቀሳችሁ እኮ አይደለም።
ኧረ እንዴ እኔና ሱራ ማይም ስራችንን በቀጣይ ሳምንት ልንጀምር አስበናል። አልረሳነውም እኮ።
ይህ እኮ ካሁን በኋላ የእኛ ጉዳይ ነው። ውድ እህታችን አንቺ በቃ ሮባ ማሯሯጥ ላይ ትኩረት አድርጊ። ሲስቱ ሌላ ምንም እንዳያሳስብሽ።
እውነታችሁን ነው ጓደኞቼ?
አዎ።
ውይ የኔ ውድ ጓደኞች።
አረ በቃ እኔ የሆነ አስቸኳይ ነገር ልሰጥ ነው። ወደ ሰፈር ልሄድ ነው። ችኮቻችን በቃ ቻው።
Friend፣ ሰሞኑን ምንድን ነው ከሊሊ ጋር በጣም መታየት እያበዛ ነው? ምንድን ነው አዲስ ነገር አለ እንዴ?
ማ brother፣ ኪራ እኮ ነኝ። እባክህ እኔ ፍቅር መቼም አይዘኝም።
እውነትም ምንም አዲስ ነገር የለም እባክህ። ይኸው አይነ እስኪፈስ እያፈጠጥክባት አይደለ እንዴ?
አይ አንተ ሰሪው ሌላ አሉ ሌላ ያለ ሰውዬው።
አንቺ ልጅ ግን ሰሞኑን ምንም ልክ አይደለሽም። በጣም ታዛጊያለሽ፣ ትፈዣለሽ። ቆይ ምንድን ነው ነገሩ?
ኧረ እባክሽ አታካብጂ። ሆ ምንም አዲስ ነገር የለም እባክሽ።
ታዲያ ምንድን ነው? መቼስ ፍቅር ነው አትይኝም ነው ወይስ ይሄ ፍቅር እየቆየ ሲሄድ ጋንጃ ሆነብሽ?
የምን ጋንጃ? ማን ያዘው?
እርፍ ሴትዮ እያበድሽ እኮ ነው ታውቆሽ።
ምን እባክሽ ጀማሪ እረኛ ከብት አያስተኛ ሆኖብኝ እኮ ነው።
ማለት
በይመችሽ። በቃ ሄድኩ።
የምር ሊሊ ግን የለሽም። አንድ የሆነ ነገርም አለ። ቆይ እኔማ ደርስበታለሁ።
ቆይ ሱራ፣ በምን ቅጽበት ነው ከዛች ምስጥ ይሄንን ስልክ ያወጣኸው?
እኮ እንዴት አወጣኸው? እኛ ልባችን እንዴት ሲመታ እንደነበር እኮ። አይ ሱራ፣ ቆይ ግን ለምን ሌብነት አትጀምርም? በዚህ ጥበብ ግን ይመቻባት።
እንዴ ችከሶቻችን፣ ሰውየው ማን መሰላችሁ? ሱራፌል እኮ ነው። ለማንም መፍትሄ የማላጠው እና መልስ የማላጠው ልጅ እኮ ነው። ቀላል ሰው አደረጋችሁ።
በል ይሄንን ያክል ራስህን ከጣራ በላይ አትቆብስ። አሁን እንዴት ነው ይሄንን ስልክ የምትከፍተው? እሱን ዋናው ነገር
እኮ። አሁን እንዴት ከፍተው የዛችን መጥፎ ማስፈራሪያ እንዴት ነው ፋይሏ እንዳለ የምታጠፋው?
አረ ወይኔ ሱራፌል፣ ከማንም ማይም ጋር ነው አለካ የማወራው። ጭንቅላት የሚባል ነገር አለ እኮ። አሁን እንዴት እንደማጠፈው ተመልከቱ።
እኔ አላምንም። እንዴት? ቆይ በምን መንገድ ማነው ሴቶች? እንዲህ እንዲህ ወይኔ ሱራ ማሂ ተመልከች፣ ከፈተው እኮ።
ምን ሎሬት፣ ዛሬ ደግሞ በመጽሐፍ ነው የምንገናኘው? ደግሞ ምንድን ነው የምታነበው? ጭራሽ የፍቅር መጽሐፍ ነው። ጎረምሳው ፍቅር ያዘ እንዴ?
ማ እኔ? ኧረ
ወይ ምነው ደነገጥክ?
ኧረ አልደነገጥኩም።
እኔን ደንባራ ትላለህ እንጂ አንተ ራስ ምትገርም ደንባራ ሆነሃል። እሺ።
ኧረ እባክሽ እብድ። ይልቅ አንድ ልነግርሽ የምፈልገው ነገር አለ።
ምንድን ነው? ንገረኝ።
ዲቦ፣ እኔ
ልጆ ደህንነቱ በተጠበቀ እንደ እናት እቅፍ ድግፍ አድርገው በሚይዙ ሰናይ መምህሮች እየቦረቁ እንዲማሩ ሽተዋል። እንግዲያውስ ዩኒፋርም አካዳሚ ትክክለኛ ምርጫው ይሁን። ዩኒፋርም አካዳሚ በውስጡ ልጆች የተዝናኑ እውቀት የሚገበዩባቸውን ቤተ መጻሕፍት፣ ቤተ ሙከራ፣ ሚኒ ሚዲያ እና ሌሎች ማዕከላትን እንዲሁም እንዳሻቸው የሚቦርቁበትን ሰፊ ግቢ ይዞ ይጠብቃቸዋል። አድራሻ ገላን ኮንዶሚኒየም አርቲስት ሃጫሉ ሁንዴሳ የመጀመሪያ ደረጃ ትምህርት ቤት አጠገብ ዝቅ ብሎ፣ ስልክ ቁጥር 0902008866 ወይም 0904 11 44 88። ዩኒፋርም አካዳሚ።